በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የንሽኩር ረቢና የዩቲዩብ ቻናል ቤተሰቦችና ይህን የምታደምጡና የምትመለከቱ ሁላችሁ በያላችሁበት በያለንበት የአምላካችን የልዑል እግዚአብሔር ቸርነት፣ የእናታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን የጻድቃን ጸሎትና በረከት ከሁላችን ጋር ይሁን። ስንቶቻችሁ ናችሁ ድንግል ማርያም ተነስታለች አርጋለች ስትሉ ከመጽሐፍ ቅዱስ ጥቅስ አሳዩ ተብላችሁ የተጨቀጨቃችሁ? አብዛኞቻችን ድንግል ማርያም ተነስታለች የሚለውን ምስጢር ስንናገር ከመጽሐፍ ቅዱስ የወጣ የድርሰት የተረት አባባል እንደሆነ በመጥቀስ አብዛኞች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የሚቃወሙ ይናገሩናል። በብዙሃን ድንግል ማርያም ስለመነሳቷ ከመጽሐፍ ቅዱስ ሳይቀር ጥቅስ እየተጠቀሰ ትምህርት ተሰጥቷል። ነገር ግን የመናፍቃኑ ጥያቄ አያበቃም። በየጊዜው በየወቅቱ ይህንን አጀንዳ እንደ አዲስ በማንሳት ድንግል ማርያም ተነስታለች በሚል የሚናገሩ የቤተ ክርስቲያን መጻሕፍትን በተለይም ተአምረ ማርያምን በተደጋጋሚ በመተቸት ድንግል ማርያም አልተነሳችም፣ እንደ ሰው ሞታ አርፋ ቀርታለች፣ ተነስታለች የሚለው ትምህርት የቅዠት የተረት ትምህርት ነው በሚል ቤተ ክርስቲያንን ሲወቅሱ እኛ አማኞችንም በጨለማ መንገድ እየተጓዝን እንደሆነ ለማስመሰል ሲጥሩ ይስተዋላል። ድንግል ማርያም ከሙታን ስለመነሳቷና ስለማረጓ ስንቶቻችን ማወቅ እንፈልጋለን? ከዚህ በመቀጠል ብዕሩ እጅግ ተወዳጅ የሆነው ዲያቆን ሄኖክ ኃይሌ ድንግል ማርያም ተነስታለች በሚል ርዕስ ከዓመታት በፊት የከተበውን ጦማር እንድታደምጡ እየጋበዝኩ መረጃውን እስከ ፍጻሜው ብታደምጡ እርግጠኛ ነኝ ድንግል ማርያም ተነስታለች የሚለው ትምህርት መጽሐፍ ቅዱሳዊ መሰረትነት ያለውና እኛ ኦርቶዶክሳውያንም እንዳልተሳሳትን ለማደናገር የተለያዩ የተአምራት፣ የድርሳናት ወይም ሌሎች የቤተ ክርስቲያን መጻሕፍትን በሐሰት በመጥቀስ እና በሐሰት በመተርጎም የሚወነጅሉ ወገኖችን በእውነተኛ የመጽሐፍ ቅዱስና የቤተ ክርስቲያን ትምህርት መርታት እንድንችል ይረዳናል ብዬ ተስፋ አድርጋለሁ። ዲያቆን ሄኖክ ኃይሌ በማይነጥፍ ቀለሙ በማይታጠፍ ብራናው ስለ ድንግል ማርያም መነሳት የእውነተኞች የአባቶቻችንን አስተምህሮና መጽሐፍ ቅዱስን መሰረት በማድረግ እንዲህ ይተርክልናል። ስለ እመቤታችን ቅድስት ድንግል ማርያም በልጇ ፈቃድ ከሞት መነሳት ኦርቶዶክሳውያን አባቶች ሲያስተምሩ ከመጽሐፍ ቅዱስ የሚጠቅሱት መረጃ በመዝሙረ ዳዊት ምዕራፍ 131 ቁጥር 8 ላይ ያለውን አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት የሚለውን ቃል ነው። ይህንን ጥቅስ ከድንግል ማርያም ትንሣኤ ጋር አያይዞ መጥቀስ አሁን የተጀመረ ነገር ሳይሆን ብዙ ክፍለ ዘመናትን ያስቆጠረ ነገር ነው። 33ኛው የእስክንድሪያ ፓትርያርክ ቅዱስ ቴዎዶሲዮስ ከእርሱ ቀድመው የተነሱ አበው ያስተላለፉትን የእመቤታችንን ዕረፍትና ትንሣኤ ታሪክ የዛሬ ከ1500 ዓመታት በፊት በጻፈው ድርሳን ላይ በነገረ ማርያም ሊቃውንት ዘንድ Doctrine of Dormition በሚባል የሚታወቀው ሊቁ ዮሐንስ ዘደማስቆ ሐዋርያውያን አብያተ ክርስቲያናት ሁሉ በድርሳኖቻቸው ላይ ስለ ድንግል ማርያም ትንሣኤ ባነሱት በዓለ ዕርገቷን ባከበሩ ቁጥር የሚያነሱት የመጽሐፍ ቅዱስ ክፍል አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት የሚለውን የዳዊት መዝሙርን ነው። በእርግጥ ይህንን ቃል ከድንግል ማርያም ጋር ምን ያገናኘዋል? ማርያም ተነስታለች የሚል ነገር አለውን? የሚለውን ጥያቄ በዚህ አጭር ጽሑፍ እንመለከታለን። ወደዚህ ጉዳይ ከመግባታችን በፊት ግን አንድ ቁም ነገር እናስቀድም። በአዲስ ኪዳን ለምዕመናን በወንጌል ለምንመራ ክርስቲያኖች የብሉይ ኪዳን መጻሕፍት ምን ያደርጉልናል? የሙሴ ሕግጋት፣ የነቢያት መጻሕፍት፣ የዳዊት መዝሙራት ለክርስቲያኖች ምን ይጠቅሙናል ብለን ከመጠየቅ እንጀምር። የዚህ ጥያቄ መልሱ ጌታችን በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ሊፈጸም ይገባል እንዳለው የብሉይ ኪዳን መጻሕፍት ሁሉ በምስጢር የሚናገሩት ስለ ክርስቶስ ስለሆነ ነው።
የሉቃስ ወንጌል ምዕራፍ 24 ቁጥር 44 ከሙሴና ከነቢያት ጀምሮ ስለ እርሱ የተጻፈውን ተረጎመላቸው ተብሎ የተነገረላቸው የኤማሁስ መንገደኞች በመንገድ ሲናገረን መጽሐፍትን ሲከፍትልን ልባችን ይቃጠልብን አልነበረምን ብለው እንደተናገሩ ብሉይ ኪዳን በእርግጥ ስለ ክርስቶስ እንደሚናገር በሚገባ ትርጉሙን ተረዳን፣ ልባችን በጥልቅ ተመስጦ ይቃጠላል። ይህንን የአባቶችን ጥንታዊ የመጽሐፍ ቅዱስ ትርጓሜ መነጽር በዓይናችን ካጠለቅን ብሉይ ኪዳንን እያነበብን በአዲስ ኪዳን ባህር ውስጥ መዋኘት እንችላለን። በኅብረ አምሳል ወይም typology አስቀድሞ የተነገረበትን ምክንያት ወይም primary application እና ፍጻሜውን ወይም ultimate fulfillment ስንረዳ በታሪክና ትንቢት ሁሉ ውስጥ መድኃኔዓለም ክርስቶስን እያገኘነው ስንደነቅ እንኖራለን። በገነት መካከል ተኝቶ ከጎኑ የሁላችንን እናት ሔዋንን ያስገኘውን አዳም ታሪክ ስናስብ በዕለተ ዓርብ በቀራንዮ በመስቀል ላይ አንቀላፍቶ ከጎኑ በፈሰሰው የጥምቀት ውሃ የሁላችን እናት ቤተ ክርስቲያንን ያስገኘው ክርስቶስን እናየዋለን። ወይን ጠጥቶ ሰክሮ እርቃኑን የወደቀውንና ካም ሲዘብትበት ሴምና ያፌት እርቃኑን የሸፈኑለትን የኖህን ታሪክ ስናስብ የሞትን ጽዋ ጠጥቶ በሰው ልጅ ፍቅር ሰክሮ እርቃኑን የተሰቀለውንና አይሁድ ሲዘብቱበት ፀሐይና ጨረቃ እርቃኑን የሸፈኑለትን ክርስቶስን እናየዋለን። አብርሃም የሚወደውን ልጁን ይስሐቅን ሊሰዋ መፍቀዱንና በግ የመሰዋቱን ታሪክ ስናነብ አንድያ ልጁን እስኪሰጥ ድረስ ዓለሙን የወደደውን እግዚአብሔር አብንና እስከ ሞት ድረስ የታዘዘውን ልጁን ንጹሕን በግ ክርስቶስን እናየዋለን። ዳዊት ጎልያድን ድል አድርጎ እስራኤልን ነፃ ሲያወጣ ስናይ ክርስቶስ ዲያብሎስን ድል አድርጎ የሰው ልጅን ነፃ ሲያወጣ ይታየናል። ኢየሩሳሌም በበረሃ ተጉዘው በበትር ከተመታው ከዓለት ውሃ ፈልቆላቸው ሲጠጡ ስናይ በዕለተ ዓርብ ጎኑን በጦር ወግቶ በደሙ ጥማችንን ያረካልን መድኃኔ ዓለም ይታየንና ከቅዱስ ጳውሎስ ጋር ያም ማለት ክርስቶስ ነበረ እንላለን። ወደ መገናኛው ድንኳን ገብተን ደብተራ ኦሪትን ብንጎበኝ እንኳን ክርስትናችን አይለቀንም። በመሠዊያ ላይ የሚሰዋውን በግ ስናይ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ኢየሱስ ክርስቶስ በሕሊናችን ይመጣብናል። ወደ ድንኳኑ ዘልቀን በመቅረዙ ላይ መብራት ሲበራ ስናይ እውነተኛው ብርሃን ክርስቶስ፣ ዕጣን ስናይ የኃጢአት ሽታችንን ያራቀልን ክርስቶስ፣ በወርቅ የተለበጠ ታቦት ስናይ በመለኮቱ መለወጥ የሌለበትን ክርስቶስ፣ መናውን ስናይ የሕይወት እንጀራ ክርስቶስ እየታየን እንደ ኤማሁስ መንገደኞች ልባችን እየተቃጠለ ለካስ ኦሪትና ነቢያት ሁሉ የሚናገሩት ስለ ክርስቶስ ነበረ እንላለን። ኦርቶዶክሳውያን ከሆንን ደግሞ ጌታን ባገኘነው ስፍራ ሁሉ እመቤታችንን ፍለጋ ማማተራችን አይቀርም። አዳምን የክርስቶስ ምሳሌ ሆኖ ስናየው አዳምን ያለ አባት ያስገኘችዋ መሬት ያለ ወንድ ዘር የወለደችውን ድንግል ማርያም ሆና ትታየናለች። አብርሃም የሰዋውን ከዱር ቀንዱ እንደታሰረ የወጣ በግ ስናይ የድንግልናዋ ማተም ሳይፈታ የወለደችው የበጉ እናት ትታየናለች። ወደ መገናኛው ድንኳን ገብተን አናርፍም። እርሱ መብራት ሆኖ ሲታየን እርሷ መቅረዝ ትሆንልናለች። እርሱ ዕጣን ሲሆን እርሷ ማዕጠንት ትሆናለች። እርሱ ታቦት ሲሆን እርሷ ታቦቱ ያለበት ቅድስተ ቅዱሳን ትሆናለች። እርሱ ጽላት ሲሆን እርሷ የጽላቱ ማደሪያ ታቦት ትሆናለች። እርሱ በጽላት ላይ የተጻፈው ቃል ሲሆን እርሷ ጽላት ትሆናለች። እርሱ የተሰወረ መና ሲሆን እርሷ የመናው መሶበ ወርቅ ትሆናለች። ለሰብአ ሰገል ሕፃኑን ከእናቱ ከማርያም ጋር አዩት እንደተባለላቸው እኛም በሄድንበት የብሉይ ኪዳን መጽሐፍት ሁሉ የጌታችንን ምሳሌ ባነበብንበት ስፍራ ሁሉ እናቱንም እናያታለን። እውነቱን ለመናገር ለመመርመር ትዕግስት ላለው ሰው ስለ ክርስቶስ በሚናገሩት የብሉይ ኪዳን መጽሐፍት ውስጥ እንኳን ድንግል ማርያምን ቀርቶ ከሃዲው ይሁዳን ማግኘት ይቻላል። ዮሴፍ የክርስቶስ ምሳሌ ሲሆን ዮሴፍ በ20 ብር እንዲሸጥ ሐሳብ ያቀረበው ወንድሙ ይሁዳ የአስቆሮቱ ይሁዳ ምሳሌ አይደለምን? ፍልስጤማውያንን ድል ያደረገው ናዝራዊው ሳምሶን የናዝሬቱ ኢየሱስ ክርስቶስ ምሳሌ ሲሆን ሳምሶንን እየሳመች አሳልፋ የሰጠችው ደሊላ ስሞ የሸጠው የይሁዳ ምሳሌ አይደለችምን? አባቱን ለመግደል ሲያሴር ኖሮ መጨረሻ በዛፍ ላይ ተሰቅሎ የሞተው አቤሴሎምስ ጌታን አሳልፎ ሰጥቶ ተሰቅሎ የሞተው የይሁዳ ምሳሌ አይደለምን?
የታመንሁበት የሰላሜ ሰው እንጀራዬን የበላ ተረከዙን በእኔ ላይ አነሳ ተብሎ የተነገረው ስለ ይሁዳ አይደለምን? ብሉይ ኪዳን እንኳን አምላክን ስለወለደችው ቅድስት ድንግል ማርያም ቀርቶ አምላኩን ስለሸጠው ይሁዳም ትንቢት ተናግሯል። አሁን ወደ ቀደመ ነገራችን እንመለስ። አቤቱ ወደ ዕረፍትህ ተነስ አንተና የመቅደስ ታቦት ብሎ ዳዊት ስለ ቤተ መቅደስ መሰራትና ታቦቱም ወደ ቤተ መቅደሱ ስለ መግባቱ የዘመረው መዝሙር፣ ልጁ ሰለሞንም መቅደሱ ተሰርቶ ሲያልቅ ደግሞ የዘመረው ይህን መዝሙር ከድንግል ማርያም ጋር ምን ያገናኘዋል? ሁለተኛ ዜና መዋዕል ምዕራፍ 6 ቁጥር 41። ኦርቶዶክሳውያን አባቶች ከጥንት ጀምሮ ይህንን ጥቅስ ከድንግል ማርያም ጋር የሚጠቅሱት ዳዊት ስለ መቅደሱ መሰራትና ስለ ታቦቱ መግባት የተናገረ መሆኑ ጠፍቷቸው ነው። አቤቱ ወደ ዕረፍትህ ተነስ አንተና የመቅደስ ታቦት የሚለውን የዳዊት መዝሙር ከድንግል ማርያም ጋር አገናኝተን እንድናስብ ያነሳሳን ምንድን ነው ወደሚለው እንምጣ። ዳዊት ስለ ታቦቱ የተናገረውን እኛ ስለ ድንግል ማርያም ሆኖ እንዲሰማን ያደረገው ራሱ ዳዊት ነው። ዳዊትን የእግዚአብሔር ታቦት ወደ እርሱ ስትመጣ የእግዚአብሔር ታቦት እንዴት ወደ እኔ ይመጣል ሲል አልሰማነውምን? ሁለተኛ ሳሙኤል ምዕራፍ 6 ቁጥር 9። ይህንን ንግግርስ ኤልሳቤጥ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል ብላ ለድንግል ማርያም አልደገመችውምን? የሉቃስ ወንጌል ምዕራፍ 1 ቁጥር 43። ዳዊት የፈራው ታቦት ወደ እርሱ ሲቀርብ ከዙፋኑ ተነስቶ በታቦቱ ፊት እየዘመረ ሚስቱ ሜልኮል እስክትንቀው አልዘለለምንም? ሁለተኛ ሳሙኤል ምዕራፍ 6 ቁጥር 16። በኤልሳቤጥ ማኅፀን የነበረው ዮሐንስስ የድንግልን የሰላምታዋን ድምፅ በሰማ ጊዜ እናቱ እስክታደንቀው ጽንሱ በደስታ ዘለለ አልተባለምን? የሉቃስ ወንጌል ምዕራፍ 1 ቁጥር 44። ቅዱስ ጎርጎርዮስ ዘኑሲስ የድንግል ማርያምና የልጇ ክብር ላልገባቸው ሰዎች እንደ ዮሐንስ በማኅፀን ውስጥ መዝለል ቢያቅታችሁ ምን ነው ነፍስ ካወቃችሁ በኋላ እንኳን ለእግዚአብሔር ማደሪያ እንደ ዳዊት በምስጋና ብትዘሉ ያለው ለዚህ ነው። እኛ ምን እናድርግ? የእግዚአብሔር ታቦት በጌት ሰው በአቢዳራ ቤት 3 ወር ያህል ቆየች እንደተባለ ማርያምም በዘካርያስ ቤት 3 ወር ያህል ቆየች ተብሎ ተጽፎ አነበብን። ሁለተኛ ሳሙኤል ምዕራፍ 1 ቁጥር 11፣ የሉቃስ ወንጌል ምዕራፍ 1 ቁጥር 56። ታዲያ የድንግል ማርያም ታሪክ ከእግዚአብሔር ማደሪያ ከታቦቱ ታሪክ ጋር አንድ ሆኖ ስላገኘነው ዳዊት ስለ ታቦት የተናገረውን ስለ ድንግል ማርያም እንደምን አንጥቀስ? የነገረ ማርያምን ታሪክ እንጥቀስ ካልንማ ታቦቱ በወርቅ እንደተለበጠ በንጽሕና ያጌጠችውን፣ ታቦቱ በመቅደስ እንደኖረ በመቅደስ ያደገችውን፣ ታቦቱን በትሩ አብባ የተገኘች አሮን እንደጠበቃት በትሩ ያበበች ዮሴፍ የጠበቃትን፣ ታቦቱን የነካ ኦዛ እንደተቀሰፈ ሁለተኛ ሳሙኤል ምዕራፍ 6 ቁጥር 7 የድንግልን ሥጋ ነክቶ የተቀሰፈውን ታውፋንያን ታሪክ እንጠቅስ ነበር። የመቅደስ ታቦት ማለት መቅደስ የተባለው የሰውነት ማደሪያ እናት ማለት ነው። ክርስቶስ ሰውነቱን ይህን መቅደስ አፍርሱት አላለምን? በጉ መቅደሷ ነው ተብሎ አልተጻፈምን? ስለዚህ አቤቱ ወደ ዕረፍትህ ተነስ አንተና የመቅደስ ታቦት ማለት ጳውሎስ ወደ ዕረፍቱ ለመግባት እንትጋ እንዳለው ጌታ ሆይ ዕረፍትህ ወደ ተባለው ወደ ሰማያት አንተ ብቻ ተነስተህ አትቅር፣ የመቅደስ ሰውነትህ ማደሪያ እናትህንም ይዘህ ተነስ ማለት ነው። የእመቤታችን ትንሣኤ ብዙዎችን ማከራከሩ እንዴት ያሳዝናል! ክርስቶስ ትንሣኤና ሕይወት እኔ ነኝ ብሏል። እውነት ትንሣኤን ለወለደች እናት መነሳቷ ትልቅ ነገር ነው። የሕይወት እናት ሕያው ሆነች ቢባል ያስቆጣልን? ሞትን የሞተው በልጁ አይደለምንም? የሕይወትን እናት ሞት ይዞ አስቀራት ማለት ደስታ የሚሰጠው ለሞት አበጋዞች ነው። አምላክ ያደረባት የምትናገር ታቦት ፈርሳ ቀርታለች ማለት ታቦተ ጽዮን ድንግል በሞት ፍልስጤም ተማርካ ቀርታለች ማለት የሚያስደስተው በማኅፀኗ ፍሬ የተበሳጨው ዲያብሎስ ነው። ለእኛ ለኦርቶዶክሳውያን የሚደንቀን መሞቷ እንጂ መነሳቷ አይደለም። ቅዱስ ያሬድ የማርያም ሞት ግን ሁሉን ያስደንቃል እንዳለው ሕይወትን ያስገኘች ድንግል አምላክን የታቀፉ ክንዶች፣ የእግዚአብሔር ዙፋን የሆኑ ጉልበቶች በሞት መሸነፋቸው ያስደንቃል። መነሳቷ ግን የምንጠብቀው ነው። አልዓዛርን አልዓዛር አልዓዛር ብሎ ያስነሳ ጌታ፣ በዕለተ ዓርብ በሞቱ ብዙ ሙታንን ያስነሳ ጌታ እናቱን አስነሳ ሲባል የሚቆጡ እንዴት ያሉ ናቸው? ሁለቱ ምስክሮች የተባሉ ሄኖክና ኤልያስ ወደ ምድር መጥተው አስተምረው ከተገደሉ ከ3 ቀን ተኩል በኋላ ከእግዚአብሔር የመጣ የሕይወት መንፈስ ገባባቸው፣ በእግሮቻቸውም ቆሙ።
በሰማይም ወደዚህ ውጡ የሚላቸውን ታላቅ ድምፅ ሰሙ። ጠላቶቻቸውም እየተመለከቷቸው ወደ ሰማይ ወጡ ይላል ራእየ ዮሐንስ ምዕራፍ 11 ቁጥር 4 እስከ 12። ሄኖክና ኤልያስን ከምጽአቱ በፊት ዳግም ላይሞቱ ከሞት አስነስቷቸው በጠላቶቻቸው ፊት ወደ ሰማይ የሚያሳርጋቸው አምላክ እናቱን በወዳጆቿ ፊት አስነስቶ አሳርጓታል ሲባል በቁጣ መቃወም ምን ይባላል? እንደ ልጇ በራሷ አረገች ወይም ascension በማለትና ልጇ ወደ ራሱ ነጥቆ ወሰዳት ወይም assumption በማለት መካከል ያለው ልዩነት መረዳት ካልቻልን የእመቤታችንን ማረግ ምኑ ያከራክራል? ዝናምን ከከለከለው ኤልያስ ንጹሕን ዝናም ያስገኘችው ድንግል አትበልጥምን? አካሄዱን ከእግዚአብሔር ጋር ካደረገው ሄኖክስ ይልቅ ለእግዚአብሔር ማደሪያ የሆነችው እመ አምላክ አትበልጥምን? እኛ ግን ቅዱስ ኤጲፋኒዎስ በሞቷ ምድር መራራ ሐዘን ስታዝን በሰማይ ደስታ ሆነ እንዳለ እመቤታችን ከሚያልፈው ዓለም ወደማያልፈው ዓለም ስትሸጋገርም ሆነ በልጇ ሥልጣን ተነስታ ስታርግ በሰማይ የሚኖረውን ደስታ በእምነት እናስተውላለን። ያ ድሃ አልዓዛር እንኳን ሲሞት መላእክት ነፍሱን ወደ አብርሃም አጅበው ወስደውት ነበር። ኤልያስም ሲያርግ መላእክት በእሳት ሰረገላና በእሳት ፈረሶች ነጥቀውት ነበር። የአምላክን እናት ዕርገት ስናስብ ከዚህ በላይ ዝማሬ ይታየናል። ቅዱስ ቴዎዶሲዎስ እንደጻፈው ቅዱስ ያሬድም በመሰንቆሁ እንዘ የሐሊ እንዳለው አባቷ ዳዊት አቤቱ ወደ ዕረፍትህ ተነስ አንተና የመቅደስ ታቦት እያለ እየዘመረ ወላዲተ አምላክ ወደዚያኛው ዓለም ተሸጋግራለች። ኤልያስ ወደ ሰማይ ሲነጠቅ መጎናጸፊያውን ለበረከት እንዲሆነው ለደቀ መዝሙሩ ኤልሳዕ እንደሰጠው እመቤታችንም በልጇ ሥልጣን ወደ ሰማይ ስታርግ መግነዟን ወይም መታጠቂያዋን ለቶማስ ለመስጠቷ ኦርቶዶክሳውያን አብያተ ክርስቲያናት አሁንም ድረስ ተከፋፍለው በታላቅ ፍቅር በረከቷን ይቀበሉታል። እኛ ኦርቶዶክሳውያን ስለ እመቤታችን መነሳት ስናስብ የምንጠይቀው ተነስታለች ወይ አልተነሳችም፣ ወደ ሰማይ አረገች ወይስ አላረገችም ሳይሆን በሰማይ የተደረገላት አቀባበል ምን ይሆን ብለን ነው። ድሃው አልዓዛር በሞተ ጊዜ መላእክት ወደ አብርሃም እቅፍ ወሰዱት ከተባለ የአምላክን እናት ምን ያህል አጅበዋት ይሆን? ወደ ሰማይ ማረግ ለእርሷ ቁም ነገር አይደለም። ምክንያቱም ሰማይን በእጆቹ የሚይዘውን አምላክ በእጆቿ የያዘች ሁለተኛ ሰማይ ናት። እርሷ ወደ ሰማይ በማረጓ ዕድለኛዋ እርሷ ሳትሆን ሰማዩ ነው። ሰማይ ዙፋኑ ነው፣ ምድርም የእግሩ መረገጫ ናት። ድንግል ማርያም ግን እናቱ ናት። ከእናትና ከዙፋን እናት ትበልጣለች። ቅዱስ ያዕቆብ ዘስሩግ እንዳለው ሰማይ አልወለደውም፣ አላሳደገውም፣ አላጠባውም። ድንግል ማርያም ግን ይህንን ሁሉ አድርጋለች። ስለዚህ ወደ ሰማይ ማረጓ ክብሩ ለሰማዩ እንጂ ለእርሷ አይደለም። እመቤታችን ወደ ሰማይ ስታርግ በእርግጥ አቀባበሉ እንዴት ይሆን? እኛ የሰው ልጆች እናታችንን ማክበርም መጦርም የምንችለው በምድር እስካለችና እኛም እስካለን ድረስ ነው። እናትና አባትን አክብር ያለን ፈጣሪ ግን እናቱን ማክበር የሚችለው በምድር ብቻ ሳይሆን በሰማይም ጭምር ነው። እናቱ ወደ እርሱ ስትመጣ መድኃኔዓለም ክርስቶስ እንዴት ተቀብሏት ይሆን? ንጉሥ ሰለሞን እናቱ ቤርሳቤህ ወደ ቤተ መንግሥቱ በመጣች ጊዜ ያደረገውን እናስታውስ። ንጉሡም ሊቀበላት ተነሳ፣ ሳማትም፣ በዙፋኑም ተቀመጠ። ለእናቱም ወንበር አስመጣላት፣ በቀኙም ተቀመጠች። እርሷም አንዲት ታናሽ ልመና እለምንሃለሁ አታሳፍረኝ አለች። ንጉሡም እናቴ ሆይ አላሳፍርሽምና ለምኚ አላት ብሎ ተጽፏል። አንደኛ ነገሥት ምዕራፍ 2 ቁጥር 19 እስከ 20። ከዳዊት ሆድ ፍሬ በዙፋኑ ላይ ከተቀመጠው ንጉሥ ሰለሞን ይልቅ በዳዊት ዙፋን ላይ ለዘላለሙ ይነግሣል የተባለለት ክርስቶስ ይበልጣል። ስለ ክርስቶስ ከሰለሞን የሚበልጥ ከዚህ አለ ተብሎ ተጽፏል። የማቴዎስ ወንጌል ምዕራፍ 12 ቁጥር 42። ክርስቶስ ከሰለሞን የሚበልጥ ከሆነ የክርስቶስ እናትም ከሰለሞን እናት ትበልጣለች። ሰለሞን ለእናቱ ከሰጣት ክብርም በላይ ክርስቶስ ለእናቱ የሚሰጣት ክብር ይበልጣል። የሰለሞን ቤተ መንግሥት በምድር ነው፣ የክርስቶስ ቤተ መንግሥት ግን በሰማይ ነው። መድኃኔ ዓለም ወደ ሰማያዊ መንግሥቱ እናቱን በጠራት ጊዜ እንደምን ተቀብሏት ይሆን? እንደ ሰለሞን እናት ወንበር አስመጣላት እንዳንል በሰማይ መቆም መቀመጥ የለም። ነገር ግን የወርቅ ልብስ ተጎናጽፋ ንግሥቲቱ በቀኝ ትቆማለች ተብሎ ድንግሊቱ ስለተሰጣት ክብር ተጽፏል። ወርቅ መልበሷ አነሳት የሚል ካለ ደግሞ አሕዛብን በብረት በትር የሚገዛቸውን ወንድ ልጅ የወለደችው ድንግል ፀሐይን ተጎናጽፋ ጨረቃም ከእግሮቿ በታች የሆነላት 12ም ከዋክብት አክሊል የሆኑላት አንዲት ሴት ነበረች ተብሎ ተጽፎላታል። መዝሙረ ዳዊት ምዕራፍ 44 ቁጥር 9፣ ራእየ ዮሐንስ ምዕራፍ 12 ቁጥር 1። ለእኛ ለኦርቶዶክሳውያን ድንግል ወደማያልፈው ዓለም ስትሸጋገር የነበራት የክብር አቀባበል በሕሊናችን ከማሰብ በቀር የሚያውከን ነገር የለም። ቅዱስ ገብርኤል ድንግልን ምን ብሎ ተቀብሏት ይሆን? እዚህ ጸጋን የተመላብሽ ሆይ ደስ ይበልሽ ብሎ ሰላምታ የቀረበላት ይህ መልአክ ጸጋን የሞላችው ወደ እርሱ ስትመጣ ምን ብሎ ተቀብሏት ይሆን? ቅድስት ኤልሳቤጥስ አሁንም ወደ እኔ ትመጪ ዘንድ እንዴት ይሆንልኛል ብላ ይሆን? መጥምቁስ ዳግም በሰማይ በደስታ ዘሎ ይሆን? ነቢያቱ ድንግልን እንዴት ተቀበሏት? ኢሳይያስ ትጸንሳለች ያላትን ድንግልን ሲያያት ምን ይል ይሆን? ሕዝቅኤልስ የተዘጋችዋ ደጅ ወደ እርሱ ስትመጣ ምን አለ? ጌዴዎን ጸምሩን፣ ኤልሳ ማሰሮውን፣ አሮን በትሩን፣ ኖህ መርከቡን ባየ ጊዜ ምን ብሎ ይሆን? ሙሴስ ያልተቃጠለችው ዛፍ ወደ እርሱ ስትመጣ ዳግም እንደ ሲና ተራራው ጊዜ ጫማውን አውልቆ ይሆን? አዳም የልጅ ልጁን ሲያይ፣ ሔዋንስ ዳግሚት ሔዋንን ስታይ ምን ብላ ይሆን? ሁሉንም በሰማይ ለመረዳት ያብቃን። በመምህራችን ዲያቆን ሄኖክ ኃይሌ። ከዚህ በላይ ትምህርት የትም አይገኝም። እጅግ ምጡቅ፣ እጅግ ረቂቅ፣ እጅግ ግልጥ ትምህርት። መምህራችን ቃለ ሕይወት ያሰማልን። እኔ ተምሬበታለሁ፣ ሌሎች እርግጠኛ ነኝ ይማሩበታል ብዬ ተስፋ አድርጋለሁ። ስላደመጣችሁና ስለተመለከታችሁ እጅግ አድርጌ አመሰግናለሁ። ይህን ያደመጣችሁት ከንሽኩር ረቢና የዩቲዩብ ቻናል ነው። ንሽኩር ረቢና ማለት ለእግዚአብሔር ምስጋና ይሁን ማለት ነው። አሜን። ለእግዚአብሔር ምስጋና ይሁን፣ ለእናቱ ለድንግልም ክብር ይሁን። አሜን።